ይቺ የምትመለከቷት ሕፃን ልጅ የሴተኛ አዳሪነት ስራ የጀመረችው በ13 ዓመቷ ነው። በየቀኑ ቢያንስ ከ10 ወንዶች ጋር ትተኛለች። እንዴት ግን ይህ ሊሆን ይችላል? ይህ ሁሉ ሲሆን ወላጆቿ የት ሄደው ነው? ይቺ ሴት ስሟ ቻይና ይባላል። ታሪኳንም እንዲህ ስትል አጫወተችን። ስሜ ቻይና ይባላል። አሁን ላይ 16 ዓመት ሆኖኛል። በ13 ዓመቴ ነው የሴተኛ አዳሪ ሕይወትን የጀመርኩት። አባቴና እናቴ ሁል ቀን መደባደብ ነበር ስራቸው። እኔ ደግሞ ሁለቱንም ቀርባቸው ነበር። አሁን ላይ ሁለቱም አጠገቤ የሉም። የማሳድጋቸው ትንንሽ እህቶችና ወንድሞች አሉኝ። ሁለቱንም በአንዴ ማጣት በጣም ከባድ ነው። እናቴ የሞተችው አባቴ በኃይለኛው በሚደበድባት ጊዜ በደረሰባት ጉዳት ነው። ያኔ እኔ የ7 ዓመት ልጅ ነበርኩ። አሁን ላይ አባቴ የዕድሜ ልክ እስራት ተፈርዶበት እስር ቤት ነው ያለው። በዚህ ምክንያት ነገሮችን በራሴ ማድረግ ስላለብኝ በ13 ዓመቴ ወደ ሴተኛ አዳሪነት ገብቻለሁ። በሴተኛ አዳሪነት ለ3 ዓመት ሰርቻለሁ። ይህን ስራ ከጀመርኩ ጀምሮ አንድ ቀን እንኳን ሳላልፍ ሁሉንም ምሽት ሰርቻለሁ። ከዚህ ነገር መውጣት በጣም ፈልጋለሁ፣ ነገር ግን ከባድ ነው። በየምሽቱ በጎዳና ላይ ገላዬን ሸጫለሁ። ይህ ሳያንስ በዚህ ስራ የወለድኩት አንድ ልጅ አለኝ። ይህንን ስራ ለመጀመሪያ ጊዜ ስጀምር በጣም ፈርቼ ነበር። እንዴት እንደሚሰራ ራሱ አላውቅም ነበር። አንድ ቀን ዝም ብዬ ጎዳና ላይ ወጣሁ። ከዛ የማደርገው ግራ ገባኝ። አንድ ጓደኛዬ ናት የት መቆም እንዳለብኝና ምን ነገሮችን ማድረግ እንዳለብኝ ያስተማረችኝ። ከዛ በኋላ ጠዋትም ይሁን ማታ የተለያዩ ሰፈሮች እየሄድኩ አብሮኝ የሚተኙ ወንዶችን በጎዳና ላይ ቆሜ እጠብቃለሁ። ሴተኛ አዳሪነት ከባድ ነው። በተለይ ደግሞ እኔ ልጅ ስለሆንኩ አሰሪዎቼ ሲመቱኝና ሲጮሁብኝ ምንም አልልም። በዛ ላይ የሚያስጨንቁኝ ብዙ ችግሮች አሉብኝ። አሰሪዬ ሁሉንም ገንዘብ ይወስድብኛል። የምፈልገውን ስጠይቀው ግን ያቀርብልኛል። ከዚህ ስራ መውጣት ብፈልግም ያሉብኝ ችግሮች ይጎትቱኛል። የሚያስገርማችሁ ነገር በቀን እስከ 10 ወንዶች ጋር ግንኙነት ልፈጽም እችላለሁ። ጎዳና ላይ ብዙ ጊዜ ተይዤ እስር ቤት ገብቼ አውቃለሁ። አንዴ በሴተኛ አዳሪነት ሲሆን፣ ሌላ ጊዜ ደግሞ ራሴን ለመከላከል ስል የሆነች ሴት በጩቤ በመውጋቴ ነው። የእኛ ስራ ላይ እንዲህ አይነት ነገር ብርቅ አይደለም። ከ3 ሳምንታት በፊት ራሱ ሽጉጥ ተደቅኖብኝ ነበር። እኔና ጓደኛዬ አብሮን የሚያድር ወንድ ፍለጋ በጎዳና ላይ እየተንቀሳቀስን ሳለ አንድ ሜክሲካዊ ወደኛ መጣ። ሽጉጥ ደቅኖ አስፈራራኝና በሞተር ጭኖኝ ወስዶ በሆቴል ውስጥ በግድ ግንኙነት አደረግን። ምንም አማራጭ የለኝም። በእርግጠኝነት ሊገለኝ ነበር። በጣም ያስፈራ ነበር የሰውየው ሁኔታ። አንዳንዴም እንደፈለጉ ከተጫወቱብኝ በኋላ ገንዘቡን ይከለክሉኛል። ይህንን ከባድ ህመም ለመርሳት እንደ ዊድና ማሪዋና ያሉ አደንዛዥ እጾችን አጨሳለሁ። በጣም ያስጨንቃል። አሁን ላይ ታናሽ እህቴም ወደዚህ ስራ ገብታለች። ቢያንስ ራሴን ሰውቼ እሷን ማትረፍ ፈልግ ነበር፣ ግን አልሆነም። ከእህቴ ጋር ብዙ ጊዜ አላሳልፍም። እኔ በየቀኑ ጠዋትና ማታ በጎዳና ስውል እህቴ መጠናት ይመስላታል እና እሷም አሁን ከኔ ጋር ወደዚህ ስራ ገብታለች። ብዙ ጊዜ ተይ ይቅርብሽ ብላትም አትሰማኝም። በተቻለኝ መጠን እንዳትሰራ ገንዘብ ሰጣታለሁ። ግን በቃ እሷም በ14 ዓመቷ ይህንን ስራ ጀምራለች። እውነት ለመናገር በዚህ ስራ ገንዘብ ቶሎ ቶሎ እናገኝበታለን። ያጣን ቀን ደግሞ ቋሚ ደንበኞቻችን ጋር ስልክ ደውለን ወንዶችን እንቀጥራቸዋለን። አብረናቸው አድረንም ገንዘብ ይሰጡናል። ይህ ስራ በጣም አሰቃቂ ነው። ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ። ራሴን ለማጥፋት ሰውነቴን በስለት የቆረጥኩበት ጊዜም ነበር። አሁን አሁን ራሴን ስመለከት ግን ይህ ቆሻሻ ስራ ወደ አውሬነት ቀይሮኛል። በዛው ልክም ጠንካራ አድርጎኛል። ምክንያቱም በፊት በሰዎች ፊት ደካማ ሴት ነበርኩ። አሁን ግን ይህንን ከባድ ፈተና ተጋፍጬ ካለፍኩ ማንም ምንም አያስቆመኝም። ምንም እንኳን ሴተኛ አዳሪ ብሆንም ለራሴ ክብርና ፍቅር አለኝ። ወደዚህ አጸያፊ ጎዳና ያመጡኝ የራሴ ምክንያቶች አሉኝ። በዛው ልክ ደግሞ ጓደኞቼንም አመሰግናቸዋለሁ። ምክንያቱም የሚያውቁትን አሳይተውኛል። ጥሩ መንገድ ባይሆንም አሁን ላይ ይህንን ስራ የሚሰሩ ጓደኞችም አሉኝ። ግን ብዙ ጊዜን የማሳልፈው ከልጄ ጋር ነው። አብዛኛው ጊዜ በአንድ ምሽት እስከ $500 ድረስ ሰራለሁ። የማልረሳው በአንድ ቀን ውስጥ $4000 ሰርቻለሁ። ይህንን ብር ለማግኘት ግን ከ5 እስከ 10 ወንዶች ጋር መተኛት ነበረብኝ። የእኛ ስራ ወንዶች ከጎዳና ይጠሩናል፣ ትንሽ እናወራለን። ከዛ ወይ መኪና ውስጥ ወይ ደግሞ ሆቴል ውስጥ ግንኙነት እንፈጽማለን። ከፈጸምን በኋላ እንለያያለን። ግን እንደማወራው ቀላል አይደለም። አንዳንድ ጊዜ ወንዶች ሸውደውኝ ለመሄድ ለማታለል ይሞክራሉ። በዚህ ስራ ላይ ከተሰማራው በኋላ ለወንዶች ያለኝ እይታ ተቀይሯል።
የሚያደርጉት ነገር ሳያንስ ገንዘብ ለመከልከል መሞከር ደግሞ በጣም ይደብራል፣ በጣም ያሳፍራል። በተለይ ደግሞ ከጥቁር ወንዶች በጣም እርቃለሁ። ምክንያቱም ሁልጊዜ ቆስ ይዘው ነው የሚመጡት። በጣም ጥሩ ተማሪ ስለነበርኩ የ high school ትምህርቴን ጨርሻለሁ። ትምህርት መቀጠል ከምሰራው ስራ ጋር አብሮ አይሄድም። ወደፊት የሜካፕና ጥፍር ስራ ብጀምር ደስ ይለኛል። ፈጣሪ ከፈቀደ በቅርቡ የራሴን የጥፍር መስሪያ መደብር ከፍታለሁ ብዬ አስባለሁ። ሁላችሁም ጸልዩልኝ። ውድ የአዲስ ታሪክ ቤተሰቦች፣ በዚህ ጠንካራ ሴት ምን እንደተማራችሁ comment ላይ ጻፉልን። እንደተለመደው ልክ እንደዚህ አይነት አስተማሪ ቪዲዮዎችን ስናቀርብ እንዳያመልጣችሁ subscribe ማድረግና የደወል ምልክቷን መጫን እንዳትረሱ እንላለን። ስላዳመጣችሁን እናመሰግናለን።